ቲሸርቷ ምን ያህል ፈጀች?
ቲሸርቷን 32 ሺህ ብር ነው የገዛኋት።
32 ሺህ ብር። ሱሪዋስ?
ሱሪዋ 150 ሺህ ብር ነው የገዛኋት።
150 ሺህ ብር ሱሪው። ጫማውስ?
200 ሺህ ብር።
200 ሺህ ብር ለጫማ እንዴ! እጅሽ ላይ ይሄ ነገር ምንድን ሆን? ወርቅ ነው ወይስ?
ወርቅ ነው። ቅብ እንዴት ይደረጋል?
አይደረግም?
አይደረግም።
ያሳፍራል።
በጣም በጣም።
ቦርሳሽ ላይ ያለው እንደዛ ከሆነ ወርቅ ነው።
አዎ።
እንዴ አንቺ ከወርቅ ውጭ አትጠቀሚም?
አልጠቀምም።
እንዴ ነው ሀገርኛ ልብስ እዚህ ብገዛልሽ አንቺ አትጠቀሚ?
አልጠቀምም። ቅማል የወረሰኝ ያህል ነው የሚሰማኝ። እያራገፍኩ ኧረ በስመ አብ ከባድ ነው።
ቅማል አለው እንዴ?
አዎ፣ እኔ እንጃ እንደዛ ነው የሚመስለኝ እኔ።
እንግዲህ ቅማልን የሚያውቀው የቀመለ ሰው ነው። እንግዲህ ከዚህ በላይ ለአንቺ እንትን አልልሽም። ቅብ አልጠቀምም ወርቅና ወርቅ ነው። የሰው ቅብ ነሽ። በነገራችን ላይ ሰው እንደዚህ spray ነሽ የሰው እንጂ ሙሉ ስብዕና አይደለም። ይሄ አሁን እናንተ content እየሰራችሁ ነው። የሆነ part እኮ ይገባኛል። የሚሰራበትና የማይሰራበት የ content እንትን አለ ብዬ lecture ልሰጣችሁም አይደለም። Viral እንዲሆን ነው። ሰው offend ማድረግ ነው ዘንድሮ viral። ሃይማኖት መስደብ፣ ሰው መስደብ፣ ባህል መስደብ፣ አገርን መስደብ፣ የሀገር ውስጥ ነገርን መስደብ፣ የሆነ እኛን sensitive የሚያደርገን ነገር በቃ ቀላችሁ ተዋርዳችሁ viral ለመሆን መሞከር ነው። እሱ እንትኑ ነው። እና ስለዚህ አንተን አቅራቢው ነው በየመንገዱ እየዞርክ የምታደርገው እንትን አለ። ሀሳባችሁ ግን በጣም የሚያስጠላ ሀሳብ ነው። አገር ማናናቅ የትልቅነት ምልክት አይደለም። አንቺም ሰው ሆነሽ አሁን የሀገር ውስጥ ልብስ ቅማል ይመስለኛል። አገርኛ ልብስ ጥበብ ነው ቅማል ይመስልሽ አንቺ ነጭ ልብስ ጥበብ፣ ነጠላ፣ ኩታ፣ ጋቢ፣ ጥልፍ፣ የኢትዮጵያ ስንትና ስንት አይነት ልብስ ቅማል ይመስልሻል አንቺ። እንደዚህ የተቦረተፈ ወፈፌ የመሰለ ጂንስ ሱሪ አድርገሽ ግን ዋጋ ምናምን አልሽም ታይውርሽው እንደዛ ያለው ዘመድም የለሽም ኖሮሽም አያውቅም። እንደዛ ያለው ልብስም normally እሱ ውስጥ አልገባም፣ childish ነው። ዞሮ ዞሮ ግን አላማሽ purpose ሽ የመጨረሻ የዚህ ሁሉ intro purpose የእኛን ሀገር ልብስ የባህላችንን ልብስ አገርኛ ልብሳችንን ለመስደብ መሆኑ ነው። ሰለጠንሽ ማለት ነው፣ አውቀሽ ማለት ነው። አንቺ ወንድም ጠፋ ላንቺ አሁን እንደዚህ አፍርጦ የሚያስገባ ወደ ቤት በጣም ነው እኮ የሚያሳዝነው። በቃ አልለበስሽም እኮ እናቴ፣ እንደለበስ ለብሰሽ እንኳን ብትናገሪን አይገርመኝም ነበር። እንደዚህ የተቦረደፈ ልብስ አርገሽ የቦንዳ ቲሸርት አርገሽ 35 ብርና 40 ብር የማያወጣ የቦንዳ ቲሸርት እንደዚህ ላማኝካው የነበረ ቲሸርት አስተኩሰሽ አርገሽ እንደው ጽሁፉንም ካነበብሽው ጥሩ ነው። በቃ የቀመልኩ ነው የሚመስለኛልሽ። Normally የሀገር ውስጥ ስለለበስሽ ከዚህ በፊት እንደነበርሽው ማለት ነው። አሁን የኛው ስለብሽ ነው የተቀየረው። Probably ካልቀመልሽ አታውቂውም መቅመል ምን እንደሆነ። እንዴት አይነት ቅማላም መጣችብን እንደው ወይ ጉድ ተጋለጥን። በቃ በጣም ከፍተኛ ኦዞን ቢሸነቆር ይሻለናል። እንደው ኢኮኖሚ ቢጋሽብ አሁን ራሱ ጋሽቧል፣ ቢጋልብ ይሻለናል። እንደው ፀሐይ በቃ ይሁን ብታቆለቁ በምዕራብ ብትወጣ ይሻለናል። እንደዚህ አይነት ትውልድ አገር ውስጥ ይዘን ምን እንደሚሻለን አላውቅም። ምን እንደሆነ የሚሻለን አላውቅም። ቢያንስ basically በ instinct እንኳን በደመ ነፍስ የሚያስቅና የማያስቅ ነገር መለየት፣ ቀልድና ቁም ነገር ማወቅ፣ ይሄ እንደው ሰው ሊጎዳ የሚችል ነገር እንደው ማወቅ፣ አምርረው ልክ እንደምን እንደዚህ ያደረጋችሁ ስትባሉ ለጨዋታ ብለን ነበር ይቅርታ እንጠይቃለን ነው እንትላላችሁ። እንደዚህ እንዴት ሰው ራሱን እያዋረደ የሆነ ነገር ይፈልጋል? ግን ምን ጉድ ናችሁ? እንዳው ምን ጉድ ናችሁ? ከየት ነው የመጣችሁ? የእውነት ክብራችንን አጣን። በቃ የሚሰድበንን የምናከብረው ነን። አብላጫው አሁን ዘንድሮ እንዳለመታደል ሆኖ ልል ነው። ከአሁን በፊት እንደ ድል ሆኖ ብዙዎቻችን ወጣት ላይ ኢትዮጵያ ውስጥ ያለው generation ብንሰራ በቀላሉ እንዳለመታደል ሆኖ ይሄን ብክለት ሳየው አብዛኛው ሰው እንደ አንቺ አይነቱ ሰው ነው። እንደ አንቺ አይነቱ nonsense ሰው ነው አብዛኛው ሰው። በቃ የመጨረሻ ምን እንደሆነ የሚያደርገውን ነገር የማያውቅ ሰው ነው። የሚያወራው ምን እንደሆነ የማያውቅ፣ totally የማያውቅ፣ በቃ ጋጠ ወጥ የሆነ ሰው ነው አብዛኛው በዚህ እንትን ያለው። ስለዚህ አሁን ይሄን content ስንት ሺህ ሰው like እንዳደረገው ብታዩ አልነግራችሁም። ምን ትላለች?
ዲያስፖራ ብሎክ ተለቀቀ። ሰላም፣ ዲኤምሲ ሪል ስቴቶች ነን። በጉጉት ሲጠበቅ የነበረው ዲያስፖራ ብሎክ በታላቅ የማስታወቂያ ዋጋ በካሬ 78 ሺህ ብር ለኢትዮጵያውያንና ለትውልደ ኢትዮጵያውያን ለሽያጭ ቀረበ። ባለ አንድ መኝታ 70 ካሬ በ5 ሚሊዮን ብር፣ ባለ ሁለት መኝታ 100 ካሬ በ7 ሚሊዮን ብር፣ ባለ 3 መኝታ 140 ካሬ በ10 ሚሊዮን ብር። ለውስን ቤቶች ብቻ የወጣ የማስታወቂያ ዋጋ ስለሆነ ይፍጠኑ።
ዩኒቨርሲቲ፣ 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 ዩኒቨርሲቲ።
የዩኒቨርሲቲ ተማሪዎች ናቸው እነዚህ የዩኒቨርሲቲ ተማሪዎች። ያ ዩኒቨርሲቲ ተማሪ በቀዳማዊ ኃይለ ሥላሴ ስርዓት ዘመን ስንትና ስንት አይነት ጀብድ የፈጸመ፣ philosophy የሚያውቅ፣ ስንት የሚፈራ፣ ዩኒቨርሲቲ ተማሪዎች ምን አሉ የሚባል፣ በእውቀት የመጨረሻ የመጠቀ፣ መምህራኖቹ የሚፈሩት ለመናገር ትልቅ ሀሳቦችን ኢትዮጵያ ውስጥ ያመጣ፣ ከፋም ለማም ኢትዮጵያ ውስጥ ያሉትን ነገሮች በስንት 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 ነገር የገነባ፣ ያፈረሰም ሊሆን ይችላል በእውቀት። እኔ አዝናለሁ። በጣም ነው የማዝነው እኮ። ከዛ ዘመን ከፍታ ተነስቶ እንደዚህ አይነት ውርጋጥ ሰብስበህ ዩኒቨርሲቲ ውስጥ እየቀለብክ ማኖር ማለት እችን ሀገር ግደሏት ብሎ ከመፍቀድ ምንም አይነት ሌላ የተናነሰ ነገር የለውም። ወጥተው ምንድን ነው የሚሆኑት እነዚያው? ሽሮ ደፋ አንተ ያደግክበትን ያሳደገህን ከዚህ የተሻለ ምግብ በልተህ አይደለም የመጣኸው። እኔም አንተም እናውቃለን፣ ሁላችንም እዛ ያደግነው ሲጀመር how you look፣ behavior ኣችሁ፣ ጠረጴዛ ላይ እንጀራ እንደዚህ ተይዞ፣ እንጀራ ክብር ነው በኢትዮጵያ፣ ገበታ ክብር ነው። ሳይነሳ ሰው አይነሳም። ገበታ ተቀምጦ ሰው አያወራም ሁሉ። ገበታ እንደዚህ ተስሞ ነው የሚነሳው። ገበታ አክብሮት ስላለን ነው። በነገራችን ላይ ቸግሮን አይደለም እንደዛ የምናደርገው፣ አክብሮት ስላለን ነው። ገበታ ሁለተኛ ሰው ሌላ ሰው ሊበላው ይችላል ብለን፣ እህል ስለሆነ፣ ምግብ ስለሆነ፣ እግዚአብሔር የሰጠን የሰማይ አባታችን የሰጠንን ገበታ ብለን የባረክነው ምግብ ስለሆነ እሱን አክብረን እኛ እንኳን ቢተርፈን ለሰው በክብር ሰጥተን ምናምን ነው። እንደው አታነካኩባቸው እንደዚህ እንዳይባል ተብሎ left over እንኳን ስንሰጥ ኢትዮጵያ፣ አረ በጣም ጨዋ እኮ ነን። ምንድና ከየት መጣችሁብን እናንተ ግን? ትምህርት ፖሊሲ የሚባለው ውጤቱ ይሄ ነው። ዲሲፕሊን ትምህርት ቤት ውስጥ ከሌለ በስተቀር የዩኒቨርሲቲ ተማሪ መሆን ማለት ምንም ትርጉም ያለው ነገር አይደለም። እያየናችሁ ነው አብዛኞቹን። ባለፈው በባንኩ case አየናችሁ፣ ስንቱ ሲዘርፍ የነበረ ሰው አየነው። በጉምሩክ በገቢዎች case አየናችሁ። አዲስ fresh ተመራቂዎች ተብሎ ስራ ላይ የተሰማሩ ሰዎች በሁለተኛው ቀን ከህገ ወጥ ሰው ጋር ገንዘብ ተደራድረው ኪሳቸው ውስጥ ገንዘብ ደግሞ ድርቀታቸው፣ አይናቸው ጠጠር የማይሰበር አይነ ደረቅ አውቃለሁ። አይነ ጠጠር ለመጀመሪያ ጊዜ ነው ያየሁት። ድንጋይ አይን ነው በቃ እንዲህ ዝቅ ሁሉ አይልም። ቦል ውስጥ ተሰክቶ እንደዚህ ፈጣጣ የመጨረሻ። በሌብነታችሁ pride የምትይዙ፣ ኩራት የምትይዙ፣ ሚሊዮን ብር 10 ሚሊዮን ብር ሰረቀ ሲባል ያርግለት እንኳን ገንጥሎ ሄደ የምትሉ፣ ተገነጣጠልም በእናንተ የተነሳ። አሁን እንደዚህ አይነት ሰዎችን ቀልቦ እንትን ማለት ምንድን ነው? ለእስረኞች ይተላለፍ በጀቱ፣ ይውጡ እነዚህ ወይ አንድ ፊቱን የተፈረደባቸው ሰዎች መቼ መብላት መጠጣት አለባቸው፣ ኃላፊነት አለብን። ይብሉ ይጠጡ። ይሄንን ቢያንስ አይደፉም። ቢያንስ እንደዚህ ያሳዝናል በጣም ሰዎች። እኔ ግን እንደሚሰማኝ የሚሰማው ሰው አለ። የምር ነው የሚያሳዝነኝ። እኔ በቃ የምር ያሳዝነኛል። እንደዚህ አይነት ጋጠ ወጥነት level ላይ ደርሰን እነዚህም በተቋም ደረጃ ተማሪዎች ብለን ቪዲዮ ቀርጸው እንደዚህ የለጠፉ አንዳቸውም ላይ measure አይወሰድም። በነገራችን ላይ የምን ማሳያ ናቸው? በቃ ዩኒቨርሲቲ ተማሪ ማለት እኮ የሚቀጥለው ከማህበረሰብ ጋር የሚቀላቀል ማለት እኮ የኔ ጎረቤት፣ አለቃ፣ የኔ የምቀጥረው ሰራተኛ፣ ትልቅ ሰው ተብሎ በቃ ተሰልፎ ሲታይ ሰው የሚመስል ሰው እኮ ነው ዩኒቨርሲቲ ተማሪ ማለት። አሁን እነዚህ ናቸው ሰው የሚመስሉት። እነዚህን አምነህ ታከራያለህ ቤትን፣ እነዚህን አምነህ ቢሮ ውስጥ ታሰራለህ። እንደዚህ አይነት ስርዓት አልባ ሰው እንዴት አድርገህ ነው የምታምነው? ሁሉም ነገር ethics አለው እኮ። ይሄ የጻድቅ ትምህርት lesson አይደለም። በዚህ ደረጃ ከእንደዛ ከመሰለ የስብዕና የጨዋነት ከፍታ ኢትዮጵያውያን የወረድነው ምንድን ነው? ምንድን ነው የጠፋብን ነገር? የጎደለን ዕቃ ምንድን ነው? እነዚህ ልጆች እኛ ነን ያመጣናቸው፣ አሳድገን ነው እኛው በየቤታችን ዩኒቨርሲቲ qualify አድርገው አለፉና ሄዱ። በነገራችን ላይ በዩኒቨርሲቲ qualify የሚያደርግ ተማሪ በተወሰነ ደረጃ academically ጎበዝ የሆነ ተማሪ ዲሲፕሊንም አለው። ከአንዳንድ exceptional ዱርዬ ጎበዝ ተማሪዎች በስተቀር አብዛኛው ተማሪ ዲሲፕሊን ሰው ነው። በየትምህርት ቤታችን high school እናስታውሰዋለን። የ class ኡ ቀለም ተማሪ፣ አሪፍ ተማሪ ምን አይነት ethics እንዳለው፣ because ብዙ ጊዜውን ዱርዬነት ላይ ስለማያሳልፍ ለብልግና exposed የመሆን እድሉ ዝቅ ያለ ነው በአብዛኛው። አሁን የሚያሳየው ይሄ ሁሉ ተማሪ በዚህ ደረጃ የሁሉ ተማሪ ውርጋጥ ከሆነ በዚህ ደረጃ፣ well ያሳለፍናቸውን ተማሪዎች እነማን እንደሆኑ መለየት ትችላላችሁ። ድሮም ከ700 የታረመ ፈተና በ100 ምናምንና እንትን አልፈ ማለት በደህናው ቀን እኮ ትደግማለህ። የሚያስደግም ውጤት ነው። ከ8 ወደ 9 ራሱ አያሳልፍ normally። ይሄንን በኮታ፣ በ remedial፣ በማካካሻ፣ በ remedial ማለት የወደቁ ተማሪዎችን የተወሰነ መልኩ polish የማድረግ ነገር ነው። ያልፈጠረበትን ቤት ጋር polish የምታደርገው። እንደዚህ አይነቱ ሰውስ ባይማርስ? አረ ምንድን ነው የሚሻለን እንግዲህ? ምንም ምለው ነገር የለም። As you can see አንድ ሰው እንኳን ምን አለ concern አድርጎት ቢናገር አትናገሩም። Concern አያደርጋችሁ፣ follower ኣችሁ ይቀንሳል፣ ሰው ይተቻችኋል። ስልክ ደውሎ ሰው አንተ ምን አገባህ እዚህ ውስጥ ምናምን ይላችኋል። አንተ ትልቅ ሰው አለ ስራ ለምን አሰራም እንደዚህ social media ላይ ለምን ትሰዳደባለህ ይላችኋል። ምናምን ምናምን። Your reasons are countless። ሀገሪቷ የምትወጋበት ጦር is countless። Society እየተበተነ ግራ እየገባው you guys still ብዙዎቻችሁ እኔ ማን ነኝ? እኔ ማን አይሰማኝም። ከኔ በላይ ሺህ ሚሊዮን የሚሰማ ሰው they don't care።
ቁልፍን ይዘህ ቁልፍን ነጥቀው ያስውጠዋል የሆነ ቀን እነዚህ።
ሰላም ሰላም፣ እንዴት ናችሁ? የስፖርት አፍቃሪዎች በሙሉ በዓለም ዙሪያ የምትገኙ እንደምናችሁ። ዛሬ ለእናንተ የ2025 ውጤት ልናገራችሁ ነው። የ2025 ውጤት በጣም የሚገርማችሁ ነገር ራእይ ነው ያየሁት፣ የሚፈጸም ነው። በደንብ አድርጋችሁ ስሙ። የአርሰናል ዋና ሜዳ የሆነው ኤምሬት በጣም ከደስታ የተነሳ በጣም ሲጨናነቅ አይቻለሁኝ። ሕፃን፣ አዋቂ፣ እናቶች፣ አባቶች ሁሉ ሳይቀሩ በታላቅ ደስታ ሲሞሉ አይቻለሁኝ። ሜዳው ከደስታ የተነሳ በጣም ሲጨናነቁ አይቻለሁኝ። የ21 ዓመት ጥያቄያቸው ናፍቆታቸው ተመልሶ ዋንጫ ወደ አርሰናል ዞሮ አይቻለሁኝ። ዋንጫ ወደ አርሰናል ክለብ ዞሮ አይቻለሁኝ። ይህንን ነገር ልናገራችሁ ነው። የ2025 ውጤት በደንብ አድርጋችሁ ስሙ። አሁን ሁላችሁም ስሙ። 2025 ውጤት ዞሯል። አርሰናል በታላቅ ደስታ ሲወጡ አይቻለሁኝ። ከደስታ የተነሳ ብዙዎች ሲያለቅሱ አይቻለሁኝ። ይህንን ነው ያየሁት። ጠብቁ።
ይዞራል እኮ ዋንጫው ሁሌም ፊቱ አይደል? ፊቱ ይዞራል። አርሰናል አይበላም እንጂ ፊቱ ይዞራል እኮ። እስቲ ግባና ተኛ እስቲ እንደው በመድኃኒዓለም። እኔ እኮ እግዚአብሔርን እንዴት ነው የምትገምቱት? አንዳንድ አሁን አንተ ተከታዮች ይኖረዋል፣ በስነ ስርዓት ተከታዮች ይኖረዋል፣ church ም ሊኖር ይችላል። እንደው ምን ምን እያልክ እንደሚከተሉ አላውቅም። ዘንድሮ ማንን እንደምከተል ግር እኮ ነው ያለን። ሰው መለየት አቃተን። በቃ ማን ነው ጤነኛ ማን ነው እብድ የሚለው መለየት አቃተን። የእግዚአብሔር መጽሐፍ ቅዱስ እንትን የሚል ሰው የሚያገላብጥ ፕሪሚየር ሊግ ውስጥ ገብቶ አሁን የአንድ ክለብ betting ነው የምትሰራው፣ tip እየሰጠ ነው። ምንድን ነው አንተ አሁን እስተ እንደው በፈጠረ ምንድን ነው እንትኑን አታዛቡት እንጂ። አሁን እኮ እዚህ ሀገር ውስጥ ትልቁ ችግር ምን መሰላችሁ? መንፈሳዊ ነገር ጽንፍ ይይዛል። በመጀመሪያ ደረጃ ጽንፍ ይይዛል ማለት ሀሳቦች አይሰሙም። ሰው claim ያደረገው title ነው የሚሰማው። መምህር እከሌ ካለ አንድ ሰው 100,000 ደጋፊ ያለው ማን ነገር ቀላምዶ ልክ አይደለም ምናምን ስትለው መምህራችንንማ እንደዚህ ይለዋል። ይሄም አሁን የእግዚአብሔር ነብይ እከሌ፣ የእግዚአብሔር ነብይ የሚባል ማዕረግ በቅርብ ነው የመጣው። በነገራችን ላይ አስገራሚ ነው። በቅርብ ነው የመጣው ማለት አስገራሚ ነው። አሰች በቃ እዚህ ሀገር ውስጥ አሁን ክርስቶስ ራሱ ነው የቀረው። ነብይ አለ፣ ሐዋርያ አለ፣ apostle ከወንጌላዊ ተነስታችሁ እስከ መጨረሻው ነብይ እንግዲህ ጫፍ እና አሁን እንትን ነው የቀረው፣ ራስ ድረስ ደርሷል። ንጉስ ነው የቀረው ነኝ የሚል ሰው በቅርቡ የሚመጣ ይመስለኛል። ስለዚህ group ትሰበስባላችሁ። አሁን አንተ የምታወራውን substance የሚሰማ ሰው የለም ማለት ነው። በቃ ሰብስበሃል፣ title አድርገሃል። እግዚአብሔር አርሰናል ምናምን ትላለህ፣ view like tap tap ምናምን ፍለጋ ማለት ነው። የምትወክለውን ነገር የሆነ የቢሮ ኃላፊ እኮ የማይሆን ቦታ አይገኝም፣ የማይሆን ነገር አያወራም። የምትወክለው ነገር አንተ እንደው ሊቀመንበር አይደለም ይባላል እኮ ሰው። እንዴት ሰው የእግዚአብሔር ነቢይ የእግዚአብሔር መልእክተኛ ብሎ እግዚአብሔርን የሚያክል ነገር እየወከለ እንደዚህ ወርዶ እንዲህ አይነት ነገር ይፈተፍታል? ለእሱም አሁን ከሃይማኖታዊ ነገር ውጣ ምናምን ብላችሁ comment ብጽፉልኝ ሰዎች ደግሞ አላችሁ። ይሄ ሃይማኖታዊ ነገር አይደለም፣ እብደት ነው። እብደት ሌላ፣ ሃይማኖታዊ ነገር ሌላ፣ መንፈሳዊ ነገር ሌላ፣ ቅዠትና ሱረት ማጨስ ጡዘት ሌላ ታሪክ ነው። ግራ ግብት አለ ነው። ማን ነው ማዕረግ የሚሰጣችሁ እናንተን? የእግዚአብሔር ነቢይ የእንትና መልእክተኛ እያለ ማዕረግ ሰጪው አካል ማን ነው? እንደ ተቋም እንዴ የሆነ የሚሸልማችሁ አካል ካለ ይዘጋልን፣ እንጠይቅና እነሱን የምታወሩትን በወቁ ቢያንስ ነኝ የምትለው ነገር ወክል እስቲ። በቃ ጸልይ። እንደዛ ባለፈው ኦንላይን እየጸለየ በ account 3 ሚሊዮን ሲገባ ታይቶኛል ብሎ አሜን ካለ በኋላ ሰውየው የእኔን ድርሻ ደግሞ 1 ሚሊዮን ታመጣለህ። ጸጥ ሰውየው እና አሁን ሲሆን አሜን አትልም ያለው የኮሚሽን pay አይነት ነገር ማለት ነው። የእግዚአብሔር ነቢይ ግባና ተኛ እስቲ አስብበት፣ ግድ የለም let me sleep on it አለ ፈረንጅ። እስቲ sleep አድርግበትና ምን እንደሆንክ ቀስ ብለህ ታጣራዋለህ። አርሰናል ይበላል፣ ዋንጫ ዞሯል፣ የመሬት አረጋውያን አለቀሱ። ምን ይላል?
ልጃገረድ ነበርሽ?
ነበርኩ።
ልጃገረድ ሆነሽ ነው ወደ ቢዝነስ ስራ የገባሽው?
በቃ።
ባልሽ ያውቅ ነበረ?
አያውቅም።
ቢዝነስ ሰሪ እንደነበረ?
አያውቅም።
አያውቅም ነበር?
አያውቅም ነበር።
እስከ ዛሬ ድረስ እንዳይሆን?
እስከ ዛሬም አያውቅም።
ዛሬ ድረስ?
በፍጹም አያውቅም። ማለት በሌላ ህይወት ላይ ነው እሱ መስተንግዶ waiter ሆኜ ነው ያገኘኝ።
አሁን እኮ ለእኛ በጣም ከባድ ሊሆን ነው።
እውነት።
ማለት ወደ ህዝብ እያወጣ ነው፣ ወደ ሚዲያ እየወጣ ነው።
እውነት።
ይህንን ታሪክ ወደ ሚዲያ በሚወጣበት ጊዜ ባልሽስ ቢሰማ ምንድን ነው የሚሆነው?
አላውቅም። ብዙ ነገር ደብቄ ነው የኖርኩት።
ቀጥል ቀጥል።
ትልቁ ልጅሽ ነው?
አዎ፣ በጣም።
የዩኒቨርሲቲ ተማሪ ነው።
አዎ።
ይሄን ታሪክ አያውቅም። የዩኒቨርሲቲ ተማሪ ነው። ይሄን ታሪክ አያውቅም። ድንገት ይሄንን ታሪክ ቢያውቅ፣ ድንገት ቢሰማ ቀጥሎ ያለው ነገር ምንድን ነው የምናደርገው?
አላውቅም። በቃ እሱን ነበር የምፈራው።
እ?
እሱን ነበር የምፈራው።
ለምን ነበር ያላወራሽው?
ማለት
አሁን ካሜራ ፊት ለፊት ነው ያለሽው። ልጅሽን እያወራሽው እንዳለሽ አስቢ። ባልሽን እያወራሽው እንዳለሽ አስቢ። ሌሎች ተመልካቾች ብቻ አይደሉም እና ያለው እውነት ይሄ ነው። እዚህ እውነት ውስጥ ቆመን ይህንን ለአመታት የደበቅሽውን ሚስጥርሽን ስታወሪ ምንድን ነው ቀጥሎ የሚከሰተው ነገር? ምን ይፈጠራል?
እኔ ሲጀመር ምን አይነት ባል ነው ያገባሽው እናቴ? አያውቅም ማለት የማይደበቅ ነገር እኮ ነው የደበቅሽው። አያውቅም ማለት ሌላ ይሄን ካላወቀ ምን ሊያውቅ ነው? በአግባቡ ካልሰበሰበ እንትኑን ግር እኮ አለኝ። አሁን እኔ ከሁሉም እያሳሰበኝ ያለው የዚህ እነዚህ አይነት ጉዳዮች ለህዝብ የሚቀርቡት ለምንድን ነው? አንድ እኔ አቅራቢውን ሰው አልወነጅልም። በአብዛኛው ባለፈው ተመሳሳይ ሰው አቅርቤ የተወሰናችሁ comment ሰጪዎች አላችሁ፣ የእንትን ባለሙያ ነው ምናምን ምናምን ትሉ፣ I don't care። የምን ባለሙያ? ባለሙያ እኮ ነው እዚህ ሀገር እያጠፋን ያለው። አሁን እኮ ግራ የገባን እኮ እሱ ነው። ባለሙያነት እኮ ethics ማወቅ ነው፣ ስነ ምግባር ማወቅ ነው። ምን ታቀርባለህ፣ ምን አታቀርብም፣ ምን ብታቀርብ ምን ይመጣል፣ ለሚመለከቱት ሰዎች ምን አስተላልፋለሁ፣ አሁን ስንት ሰው ነው የሚያየኝ፣ ማናቸው የሚያዩኝ የሚለውን ማወቅ አለብን። ዩቲዩብን እንዳለመታደል ሆኖ ህጻናት ልጆችም ያዩታል፣ ታዳጊዎችም ያዩታል፣ እንደ ማገናዘብ የማይችሉ ልጅ ግር ያለባቸው ልጆችም ያዩታል። ገና እሳት እድሜ ላይ ያሉት መዓት audience ነው ያለው። እንደው የተመቸ የሆነ ለሁሉም እንደማይጎረብጥ አይነት ነገር ይባላል። ይሄን ማቅረብ purpose ኡ ምንድን ነው? መፍትሄ የምንፈልግ ከሆነ መፍትሄ የምንፈልግበት ቦታ አለ። ኃጢአት ሰርተህ ኑዛዜ ከፈለግ ክለብ ሄደህ ዲጄውን አታናግርም። በነገራችን ላይ ነፍስ አባት ጋር ምናምን ነው የምትሄደው። አሁን አንቺ ሴትዮ እንደምን አድርጉ ነው የምትሄድኛል? ቢዝነስ ሰራ ነበር፣ አንዳንድ ነገር ሰራ ነበር ነው። ባሌ አያውቅም፣ ልጄም አያውቅም። እና ምን የኢትዮጵያ ፍረዱኝ ነው እወቁልኝ ጥሪ ነው። ግር አለኝ እኮ። እንዴት ሰው ለቤተሰቡ አያስብም? እኔ እኮ የማይገባኝ ነገር ነው። ይሄ ለተመልካቹ enjoy ማድረጊያ ሊሆን ይችላል። እኔ ኢትዮጵያ በዚህ ደረጃ በሞራል መፈጥፈጣችንን ያወቅኩት ነው። በየቀኑ እያወቅኩ ነው ያወቅኩት። ትናንት ነው አይደል? ከትናንት ወዲያ ነው አይደል? በቃ አዲስ አዲስ ነው በየቀኑ። Totally ኃላፊነት የጎደለው። አሁን አንቺ እያደረግሽ ያለሽው ምንድን ነው? ልጅሽ ዩኒቨርሲቲ ተማሪ ነው። በዚህ መልኩ ዩቲዩብ ላይ ከጓደኞቹ እኩል እናቴ ምን prostitute ነበረች፣ በአማርኛ እንደው ይቀፋል፣ ነበረች ብሎ እንደዚህ እንደዚህ ነው የሚያቸው ጓደኞቹን። እንዴት አስበሽለት ነው አንቺ ልጅሽን? ባልሽስ መቼም እስከ ዛሬ ድረስ ካላወቀ ቢያቅም የሚገርመው አይመስለኝም። Normally እንዴ ሰው እንደው የገዛ ንብረቱን አያውቅም እንዴ ሰው? ምኑ መጣብን ደግሞ እንደው። እና በሚዲያ ያቀረብሽው ለምንድን ነው? አላማው ያቀረብከውን አልናገርም። ዩቲዩብ ነው፣ it's commercial, it doesn't matter። መቼም ስነ ልቦናዋን ልታግዛት አይሆንም። እዚህ ሁሉ ህዝብ ፊት በእኛ ሀገር ባህል፣ በእኛ ሀገር ይሄን ጉዳይ በምናይበት ሁኔታ እኔን ተወኝ፣ የከተማ ሰው ዘመናዊ ሰው ልሆን እችላለሁ። እነ mother የሚያዩበት ትልልቅ ሰዎች፣ ክፍለ ሀገር ያለ በጣም conservative ሰዋል። ይሄ ሁሉ ሰው በሚያይበት ተሳቆ እሷን ጃጅ በሚያደርግበት ሁኔታ፣ ፑ በሚልበት ሁኔታ እሷን በዚህ መድረክ ላይ አቅርበ የስነ ልቦና ድጋፍ ልሰጥሽና ላክምሽ ነው ከሆነ እንደው አንቀላለድ። መደበቅም ጥሩ ነገር ነው፣ መተውም ጥሩ ነገር ነው። Commercial fine፣ ገብቶኛል። አንቺ ግን ስትቀርቢ ምንድን ነው? ድራማ ከሆነ ስንከፍሎሽ ዓላማውስ ምንድን ነው? ወይም broadcast ማድረግ ለምን አደብ አትይዙም? ግን እኔ እኮ አንዳንድ ጊዜ ብንከባበር ጥሩ አይደለም? የሚመጥነንን ነገር ብናይ ባናይ ለልጆቹ እንደው ለትንንሹም ሰው እንዲህ ባታሳዩብን በቃ። ስለዚህ ምንም ማለት አይደለም። ወጥታ ተናገረች አያውቅምና ያቺ የተናገረችው ሴትዮ የእንትን ልጅ ልታስብለው ልጇን አርፎ የሚማረውን ኧረ ሰው ምረጡ እንደው ምን ይላል እንደው ኧረ በስመ አብ። እንትን ጉዳይ እንትን አለኝ ጉዳይ ዜና ነው። አሁን የሚቀጥለው ማነበው በጣም አዝናለሁ። የማይክል ጃክሰን አምሳያ ዋንግ ጃክሰን በቻይና ኢትዮጵያን ኤምባሲ ጎበኘ ይላል። ዜና ነው፣ የፋና ዜና ሀገራዊ ጉዳይ ነው። እና ምንድን ነው በጉብኝት ወቅት በቻይና የኢትዮጵያ አምባሳደር የተወያየ ሲሆን ቡናን በማስተዋወቅ fake ኡ ማይክል እንትን ብሏል ይላል። እና ያልሞተው ማይክል ጃክሰን በሚል የሰላም ሜዳሊያ መሸለሙ ተገልጿል ይላል። እኔ አሁን የሸለመው ድርጅት መዘጋት አለበት ሲጀመር። ግን እኔ እንደው ትልቅ ሰው አይደላችሁ? ፋና ስራ መደቡ መጠሪያ ፐሳ 8 ደሞዝ 10 ዓመት ያገለገለ ምናምን ተብላችሁ ተቀጠራችሁ። ጋዜጠኛ አለቀሰች። እግዚአብሔር ስቅስቅ ብላ ነው ያለቀሰችው ጋዜጠኝነት። በ fake ኡ ነው እንደኛ የሚያስተዋውቁ። ሲጀመር ጃክሰን ቻይናም አልሄዱም አልወለዱም፣ ከቻይናም አምሳያም የለም። እንዴ ሰውየው ምንድን ነው የሰው ቤተሰብ በመጥበት እንዴት ነው ያውን የሚጠቅመን? እኛ ግድ የለም ይጎብኝ።
መቼም ብዙ ስራ የለም ኤምባሲ። እሱም ቢጎበኙ ከዚህ የሚሄዱ ነጋዴዎችም ሻይ ቢጠጡ እኔ ችግር የለብኝም። ሰው ወዳድነት አገራዊ ግን ስትዘግቡ እናንተ እንዴት ምን ይጠቅመናል ብላችሁ ነው? አሁን ዜና ቆረብ ያለው ጉዳይ ነው የሚዘግቡ። መቼም ስለ ጋዜጠኝነት አላወራም። ፒሳ 16 አልተቀጠርኩም። ግን እኔ አሁን ሰሚ ነኝ። በጣም ለምን ትደርሱብናላችሁ እንዴ? Insult እኮ ነው እያደረጋችሁ ያላችሁ። Harassment አልደረስንባችሁ። ምን አረግናችሁ? አሁን እንዲ አርፈ ግብር ከፋይ ዜጎች ነን፣ በሀገራችን እየኖርን ያለን ሰዎች። ጃንግ ዛንግ ፌኩ እድሜ ዘመኑን ማይክል ለመምሰል ሲጋጋጥ የነበረ አንድ የሆነ እንትን ጀዝባ አቅርባችሁ አገራዊ ዜና cover ላይ እግዚአብሔር እኔ አሁን ሆድ ባንባባስ ጥሩ እና አልበደላችሁ። ምን አርፎ የተቀመጠ ሰው መንካት ምንድን ነው እንዴ? አትድረሱብን በቃ። በስመ አብ ወልድ። እኔ እች ሀገር የት እየሄደች ነው? የት ብለን የተሳፈርኩ አላሉ ሰውዬው። የት ብለን ነው የተሳፈርነው ከእናንተ ጋር ግን አሁን መጨረሻችን የት ነው?